ትምህርቱን ለማስተላለፍ እንዲመች መቀመጥ የምትችሉ በያላችሁበት አረፍ አረፍ እንድትሉ፣ የምትንቀሳቀሱ በተቻለ መጠን በብፁዕ አባታችን ቃለ ምዕዳንና ቡራኬ መርሃ ግብሩ እስኪጠቃለል እንድትታገሱን፣ አምላካችን እግዚአብሔር ጉባኤያችንን እንዲባርክልን፣ ሀሳባችንን እንዲሰበስብልን አንድ ጊዜ በትእምርተ መስቀል እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን
በዐቢይ ኃይለ ሥልጣን
አሰሮ ለሰይጣን
አግዓዞ ለአዳም
ሰላም
እምይእዜሰ
ኮነ። ብፁዕ አባታችን ብፁዕ አቡነ ያዕቆብ በሰሜን አሜሪካ የጆርጂያና አካባቢው አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን መላከ ፀሐይ ቆሞስ አባ ገብረ ማርያም የዚህ ቤተ ክርስቲያን ዋና አስተዳዳሪ፣ ከአዲስ አበባ ሀገረ ስብከት የየክፍለ ከተማው የየመምሪያ ኃላፊዎች፣ የአዲስ አበባ ሀገረ ስብከት ገዳማትና አድባራት አስተዳዳሪዎች፣ ለአገልግሎታችሁ ተመን የማይገኝለት የቤተ ክርስቲያናችን የቁርጥ ቀን ልጆች፣ አትሮንስ ዘርግታችሁ ደቀ መዛሙርት ሰብስባችሁ ሰው የፈጠራችሁ የአብነት የምስክር መምህራን፣ ውሉደ ያሬድ፣ ውሉደ ክህነት፣ ክቡራን አበው መነኮሳት፣ ሰባኪያን ወንጌል፣ ዲያቆናት፣ መዘምራን በየማዕረጋችሁ በዚህ ዕለት፣ በዚህ ሰዓት፣ በዚህ ቅዱስ ስፍራ የእናታችን የቅድስት ድንግል ማርያም ፍቅር አስገድዷችሁ የቤተ ክርስቲያናችሁን ጥሪ አክብራችሁ ክርስቲያናዊ ግዴታዬ ነው ይቅርብኝ ብላችሁ ይህንን ረጅሙን መርሃ ግብራችንን ታግሳችሁ እግዚአብሔርን ደጅ በመጽናት ቃሉን በመስማት ላይ የምትገኙ የቤተ ክርስቲያናችን ጌጦች ፈርጦች የሆናችሁ ምእመናን፣ ምእመናት፣ ክርስቲያኖች ሁላችሁ በእግዚአብሔር ስም እንደምን ሰነበታችሁ? ደክማችኋል ማለት ነው። እንደምን አደራችሁ? አሜን። በቸርነቱ ጠብቆ እዚህ ሰዓት ያደረሰን፣ ሞት በበረከተበት ወጥቶ መግባት፣ ተለያይቶ መገናኘት፣ ተኝቶ መነሳት ብርቅ በሆነበት በዚህ ክፉና አሳባቂ ዘመን አንጻራዊ ሰላም ሰጥቶ በጆሮአችን የሰማነውን በዓይናችን ያየነውን መከራ አርቆልን በሀብት ስቦ በረድኤት አቅርቦ ለቤቱ ያበቃን የእናታችንን በዓል እንዲህ ተሰብስበን እንድናከብር የፈቀደልን፣ በፀሐይ አብስሎ በዝናብ አብቅሎ የሚመግበን፣ ለእኛ ከኛ በላይ የሚያስብ አምላካችን እግዚአብሔር ለዘላለሙ ስሙ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን ደህና መጣችሁ። ወተዘያለው ዳሄናሃ ለኢየሩሳሌም፣ የኢየሩሳሌምን ደህንነቷን ሰላሟን ተነጋገሩ። መዝሙረ ዳዊት መዝሙር 121 ቁጥር 6 ላይ በሚገኝ የመጽሐፍ ቅዱስ ኃይለ ቃል መነሻነት ረድኤተ እግዚአብሔርን አጋዥ አድርገን እግዚአብሔር በገለጠልን ልክና መጠን የዕለቱን ታሪክ ማዕከል አድርገን ከሕይወታችን ጋር እያገናኘን ብፁዕ አባታችን መጨረሻ በአባትነት በቃለ ምዕዳን እንዲያጠቃልሉልን የመግቢያ ያህል የሚሆን የእግዚአብሔርን ቃል እንማማራለን። ሌላው የውስጡና ታቦቱን ስናከብር የነበረው ዝማሬ መርሃ ግብሩን ገፍቶታል፣ የታወቀ ነው። ምናልባት ብፁዕ አባታችን አንዳንድ ጊዜ ክብረ በዓል ስናከብር ቃለ እግዚአብሔር ከምናስተላልፍበት ሰዓትና ዝማሬው የሚፈጀው በ percent ቢታሰብ balance ስላልሆነ ቢታሰብበትና ዓለም በየደቂቃው በምታጠጣው መርዶ የተነሳ ቀልቡን ያጣውን፣ ከራሱ ጋር የተጣላውን፣ እረፍት የራቀውን ትውልድ የእግዚአብሔርን ቃል የምናስተምርበት፣ ሰፋ ያለ መልእክት የምናስተላልፍበት መልእክት ቢፈጠር ብዬ በታናሽ ልጅነት በልጅነት መንፈስ አሳስባለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዓመታዊ በዓል የምታከብርበት ምክንያት መጠነ ሰፊ ዘርፈ ብዙ ቢሆንም በዋናነት በዓላቶች የሚከበሩ ለሁለት መሰረታዊ ነገሮች ነው። አንደኛ በዚያ በዓል አማካኝነት በምንሰጠው አገልግሎት እንደየመክሊታችን እንደየተሰጧችን በአቅማችን በምንሰጠው አገልግሎት የእግዚአብሔርን ጸጋና በረከት መቀበል ሲሆን፣ ሁለተኛውና ዋነኛው ግን በዓሉን ምክንያት አድርገው የጊዜ የሰዓት አስራት አውጥተው ለመጡ አማኞች መልእክት ማስተላለፍ፣ ሆደ ባሻ ባይተዋር ለሆነው ሕዝብ የማጽናኛ ቃል፣ በሰላም ውሎ የሚገባበትን ዘዴ ማስተላለፍ ነው። በእኛ ቤተ ክርስቲያን ስርዓት መሰረት ትምህርትን የሚቀድም አገልግሎት የለም። አጽራረ ቤተ ክርስቲያን በዚህች ቤተ ክርስቲያን ላይ ካደረሱት ችግር በላይ ሳይማሩ አገልግሎት እንሰጣለን ብለው ወደፊት የመጡ ሰዎች የጎዱንን ያህል የጎዳን አካል የለም። በዚህ የተነሳ አገልግሎታችን በትምህርት ላይ የተመሰረተ ቢሆን፣ በኦርቶዶክስ ተዋሕዶ እምነት ከኖርን አይቀር ተዋሕዶን አውቀናት ብንኖር፣ በታሪክ ላይ ተዘርተን ከበቀልን አይቀር ታሪካዊት የሆነች ሀገራችንን ኢትዮጵያን አውቀናት ብንኖርባት፣ መክሊታችንን ለይተን ብናውቅ እድል ብትሰጡንና በዚህ አጋጣሚ መልእክት ብናስተላልፍ መልካም ነበረ። እግዚአብሔር ይመስገን። እዚህ ሌላ ከቃለ እግዚአብሔር ውጭ ሌላ ነገር አላየውም። እስካሁን በቃለ እግዚአብሔር ነን። ቃለ እግዚአብሔሩን የሚሻማው ግን ብዙ ነገር አሁን ወደ አውደ ምሕረት እየመጣ ነው። በልክ መሆን አለበት። ከስራ ስርዓት ይበልጣል። ስርዓት የሌለው ስራ ሁሉ የሞተ ነው። ዘመናችንን መረዳት ተገቢ ነው። አንጻራዊ ሰላም አግኝተን አምልኮታችንን እየፈጸምን ነው ማለት እንደ ሀገር እንደ ቤተ ክርስቲያን ችግር የለም ማለት አይደለም። ለመረጃው ከእኛ እናንተ ቅርብ ናችሁ። የሆነብንን ታውቃላችሁ። እኛ ነጭ ለብሰን አምሮብን በዓል እናከብራለን። በድንኳን ውለው የሚያድሩ ሁለቴ ሶስቴ አይደለም አንድ ጊዜ መብላት ብርቅ የሆነባቸው እንደኛ ባሪያ እግዚአብሔር የተፈጠሩ ኢትዮጵያውያን እንደኛ በ40 በ80 ቀናቸው ሀብተ ወልድና ስመ ክርስትና ተቀብለው ስንት ለቤተ ክርስቲያን አስተዋጽኦ ያደረጉ ክርስቲያኖች ይመጸውቱ የነበሩ ለልመና የተቀመጡበት አስጨናቂ ዘመን ላይ ነን። ሰዓታችንን ተጠቅመን መነጋገር፣ መወያየት፣ የአጭር ጊዜ የረጅም ጊዜ እቅድ አውጥተን መነጋገር አለብን። በጆሮ የሰማነው በዓይናችን ያየነው በሕይወታችን እስኪያልፍ ድረስ መጠበቅ የለብንም። እኛ አዲስ አበባ ውስጥ የምንኖር ሰዎች በሰራነው ኃጢአት በዳር ያለችዋ ቤተ ክርስቲያን አሳሯን እየበላች ነው። የተሻለ ሕይወት ኑሮን ሳይሆን ይህን የንስሐ ጥሪ ሰምተን በሕይወታችን በአስቸኳይ እርምጃ እንድንወስድ እግዚአብሔር ለዛሬ አድርሶናልና ክብርና ምስጋና ለመድኃኔዓለም ይሁን። ወተዘያነው ዳሂናሃ ለኢየሩሳሌም፣ የኢየሩሳሌምን ደህንነቷን ሰላሟን ተነጋገሩ። ልብ በሉ ምዕመናን፣ አይ ፀሐይ ሲመታችሁ አይምሯችሁ ይበተንና ቤተ ክርስቲያን የምታስተላልፈውን መልእክት መቀበል ያቅታቸዋል። በጣም በደከማችሁበት ሰዓት አስተምሩ ተብለን እንቆማለን። ሰዓቱ ያለቀ በሌላ ነው፣ በእኔ እንዳታማኙ ሰዓት መያዝ ትችላላችሁ። ኃላፊነቱን አልወስድም። የኢየሩሳሌምን ምኗን ተጨዋወቱ አለ? ሰላሟን፣ ደህንነቷን። አሁን ስለ ሰላም፣ አሁን ስለ ደህንነት፣ አሁን ስለ ፍቅር እንነጋገር። ነቢዩ ዳዊት የአምላኩ የባህሪ እውቀት በጸጋ ተገልጾለት አንደኛ ተነጋገሩ፣ ተወያዩ፣ ለምን ትለያያላችሁ? ተዚያ ነው አለ። አንድ መመሪያ ነው ይሄ። ሁለተኛ ደግሞ ስለምን እናውራ ካላችሁኝ ስለ ሰላም፣ ስለ ደህንነት፣ ስለ ኢየሩሳሌም ተነጋገሩ አለ። ለጊዜው የኢየሩሳሌምን ሰላም ያለን መካከለኛው ምስራቅ ውስጥ ያለችው ኢየሩሳሌም እንደምታውቁት ሁለት ጊዜ ናቡከደነጾር፣ አንድ ጊዜ ስልምናሶር ሕዝቡን ማርኮ ሀገሩን አጥፍቶ ቤተ መቅደሱን አፍርሶ 70 ዘመን በቅኝ ግዛት ስር ቆይታ በጥጦስ በአስፓስያኖስ ወድማ ከዓለም ካርታ ጠፍታ ትኖር ነበረ። እሱ ታሪክ ነው። እሱን እርሱትና ተዚያ ነው ዳይና በ1948 ዓመተ ምህረት ባልሳሳት እስራኤል እንደገና በመንግስት የተቋቋመችበት ዘመን የፈረሰችዋ ከተማ እንደገና መሰራቷን ብቻ አይደለም ተሰርታ መድኃኔዓለም ክርስቶስ በእሷ እንደተወለደ ገቢረ ተአምራት ወመንክራት እንዳደረገባት እንደተወለደባት፣ እንደተጠመቀባት፣ እንዳደገባት፣ እንደተሰቀለባት፣ ዓለምን እንዳዳነባት፣ ሙቶ እንደተነሳባት ተዚያ ነው ዳይና ለኢየሩሳሌም። የፈረሰችዋ ከተማ ፈርሳ እንዳልቀረች እንደገና ተሰርታ ታምራት እንደተደረገባት ወገብረ መድኃኒተ በማእከለ ምድር ድነተ ሥጋ ድነተ ነፍስ ለዓለም እንደታደለባት ተነጋገሩ። ይኸው በአንድም በሌላም ምክንያት ተስፋ የቆረጣችሁ፣ ባይተዋር የሆናችሁ፣ ወደ ባሻነት የተሰማችሁ ዛሬ የምነግራችሁ የምስራች ነው። የፈረሰ ከተማ ተሰርቶ ክርስቶስ ተወለደባት እያልኳችሁ ነው። የነቢዩ ዳዊት ጉዳይ መካከለኛው ምስራቅ ውስጥ ያለችው ኢየሩሳሌም አይደለችም። ያው ትንቢት የብሉይ ኪዳን ንባብ ስለሆነ ከንባቡ ረግጠን መነሳት ስላለብን እንጂ ነቢዩ ዳዊት የአምላኩ የባህሪ እውቀት ተገልጾለት የሚናገር ስለ ሌላ ኢየሩሳሌም ነው። አማናዊት ኢየሩሳሌም። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም፣ ሰላመ ሰጣዊት ድንግል ማርያም እልል በሉላት። ወተጽያነው ዳይና ለኢየሩሳሌም ሲል ነቢዩ ዳዊት ስለ አንድ ጠባብ ሀገር ተወያዩ እያለን አይደለም። ከሐና ከኢያቄም በሩካቤ ዘበሕግ ስለተወለደችው ነሐሴ 7 ተጸንሳ ግንቦት 1 ቀን ወደዚህ ዓለም ስለመጣችው ምክሐ ዘመድነ፣ የአጥንታችን ፍላጭ የሥጋችን ቁራጭ የባህሪያችን መመኪያ፣ በስሟ ለምነን በልተን እዚህ የደረስንባት፣ ጽዱን ተደግፈን ስንነግራት ለልጇ በማቅረብ ሕይወታችንን የምትባርክልን ድንግል ማርያም ስለ እሷ ተነጋገሩ ተብለናል። ክብርና ምስጋና ለመድኃኔዓለም ይሁን። ስለ ድንግል ማርያም ስለምኗ እንነጋገር? ከምኑ ጀምረን የት እንደርሳለን? አዎ ተነጋገሩ። ደህንነቷን ሰላሟን ተነጋገሩ። እንደምታውቁት ሐናና ኢያቄም ልጅ አጥተው ያለቅሱ ነበረ። ይህ ዓለም አይሞላም። ሀብት ስናገኝ ልጅ እናጣለን፣ ልጅ ስናገኝ ሀብት እናጣለን። ሀብት ልጅ ስናገኝ ሌላው ይጎላል። ጎደሎ የሆነ ዓለም መድኃኔ ዓለም 33 ዓመት መከራ የተቀበለበት፣ ድንግል ማርያም 64 ዓመት ያለቀሰችበት፣ የወንበዴ አለቃ በርባን ተፈቶ የሰላም አለቃ የታሰረበት ጎደሎ ዓለም ስለሆነ የጎደለባችሁ በእናንተ ብቻ እንዳልሆነ ተረድታችሁ አደብ ግዙ። ዓለማችን ባልሆነ ዓለም ውስጥ ለምን ጎደለብኝ ብሎ ማለቃቀስ የዚህን ዓለም ልክና መጠን አለመረዳት ብቻ ነው። ያልጎደለበት አለ? የምታውቁት ሰው ማን ነው ያልጎደለበት? ማን ነው ሙሉ ሰው? ሐናና ኢያቄም ጥንቅቅ ያሉ አማኞች ናቸው፣ ግን ልጅ አልነበራቸው። ያዝኑ ያለቅሱ ነበረ። አያቶቿ ቴክታና በጥሪቃ በርግብ አምሳል ያዩአት፣ በጨረቃ አምሳል ያዩአት፣ ሐናና ኢያቄም በርግብ አምሳል የተመለከቷት በሕልማቸው ድንግል ማርያምን ከመውለዳቸው በፊት ያዝኑ ነበረ። ብዙዎቻችሁ ታዝናላችሁ። የምክር አገልግሎት ሰጥተን እናውቃለን። ትዳራችሁን እስከ መፍታት ልጅ ከሌለኝ ምን ዋጋ አለኝ ትላላችሁ። እኔ ግን አሁን ያለውን አይነት ትውልድ ከመውለድና ካለመውለድ ልዩነቱን አላውቀውም። ሀገር የሚያፈርስ፣ በወገኑ ላይ የሚጨክን ልጅ ከመውለድና ካለመውለድ። አባታችን ተክለ ሃይማኖት ከመወለዱ በፊት ጸጋ ዘአብና እግዚአብሔር ልጅ የላቸውም ነበረ። አንድ ቀን እግዚአብሔር ተደብቃ መጥታ ቤተ መቅደስ እሪ ብላ አለቀሰች። ግን ምን አባቴ አምላኬ እግዚአብሔር ሆይ እንዲያው ልጅ ስጠኝ አልኩ እንጂ ፈጣሪን የማይፈራ ወገኖቹን የማይረዳ ካልሆነ ከሆነ ማኅፀኔን ዝጋው ይቅርብኝ አለች። ወገኖቼ ስለ መውለድ ብቻ ለምን ትጨነቃላችሁ? ተወልዶ ከእጃችሁ ከወጣ ምን ያደርግላችኋል? ይኸው ኢትዮጵያ አንድ ትውልድ አታ ተዋህዶ 45 ሚሊዮን ሕዝብ እያስከተለች አንድ ትውልድ ተቀምታ በጭራ ገመድ ታጥቃ እያለቀሰች እያያችሁ ፈቃደ እግዚአብሔር ይሁን በሉ እንጂ ለምን ትጣላላችሁ? አረ ይገርማል ዘመናችን። የሰው ዘር የሆነ የመገኛ የሆነች ሀገር ሰው አታ የምታለቅስበት ዘመን፣ 120 ሚሊዮን ሕዝብ ተሸክማ ሰው እርቧት ሰው የለኝም ብላ መጻጉዕ የሆነች ሀገር አባቶቻችን ይህን ሁሉ ሳያዩ ሞቱ። የኢትዮጵያን ክፉ ነገር የተዋህዶን ክፉ ዜና እንዳታሰማን ብለው ዳዊት ደገሙ፣ ውዳሴ ማርያም ደገሙ። ጸሎታቸውን ሰምቶ በጊዜ ሰበሰባቸው። እኛ በከመ ሰማዕነ ከማሁ ርኢነ፣ በጆሮአችን የሰማነውን በዓይናችን አይተን 24 ሰዓት የመርዶ ዜና እየሰማን አለው ብለን እንኖራለን። ምን ይሻላል? እባካችሁ ምዕመናን ተመለሱ፣ አናገኛችሁም። አሁን እኔ አባታችንን አስቀምጬ መናገር ነበረብኝ። አናገኛችሁም። ይኸው ታቦቱ ካልሰበሰባችሁ አናገኛ፣ ትቸኩላላችሁ። አይምሯችሁ ተበትኗል። በተለምዶ መመላለስ ለምዳችኋል። እኛ በተለምዶ እናስተምራችኋለን፣ እናንተ በተለምዶ ትመላለሳላችሁ። ሀገር ዋጋ ከፈለች፣ ተዋህዶ አለቀሰች። እንዴት በእኛ ጊዜ አባቶቻችን ነፍሳቸውን አስይዘው ያቆዩት ሀገር እንዴ በ40 በ80 ቀናችን ሀብተ ወልድና ስመ ክርስትና አግኝተን ዳዴ ብለን ያደግንባት ተዋህዶ እንዴት በእኛ ጊዜ የምናስተምራችሁ ትምህርት ጤነኛ ቢሆን፣ የእናንተ አኗኗር ጤነኛ ቢሆን ኖሮ ይህ ሁሉ መከራ በሀገር በቤተ ክርስቲያን ይደርስ ነበር ወይ? መጀመሪያ ተዋህዶ እግዚአብሔር የሰጣትን ኃላፊነት ትወጣና ከዚያ በኋላ ስለ አጽራረ ቤተ ክርስቲያን እንወያያለን። ይሄ የኔ የግል ምልከታዬ ነው። እኛ ራሳችን ኃላፊነታችንን አልተወጣንም የሚል አቋም አለኝ። ከራስ ጀምሮ እግዚአብሔርን ሲጠይቁት ይሰማናል ብዬ እገምታለሁ። እግዚአብሔር ከሁላችን ጋር ይሁን። ሐናና ኢያቄም አዘኑ። ሰው ሁሉ ተዘባበተባቸው። ይህ ዓለም ታውቁታላችሁ፣ ከጎደለብን ማን ያስበናል? ስልክ እንኳን ማን የደወለልኝ ብለን ፈልገን የምንደውል ሰዎች እኮ ነን። ላልደወለለት ማን ደውሎ ያውቃል? እከከኝ ልከክህ ነው የዓለም መርህ። የወደቁትን ማን ይፈልጋል? የእኛ አምላክ መድኃኔዓለም ክርስቶስ ግን ትናንት እንደሰማችሁት የኤማሁስ መንገደኞች ከ3 ዓመት በፊት ኑ ትሉኒ ብሎ አስከትሏቸው ነበረ። ዛሬ በራሳቸው ግንዛቤ የሞተ የተቀበረ የማይነሳ መስሏቸው ተስፋ ቆርጠው ሲሄዱ ተከትሏቸው ሄደ። ኑ ተከተሉኝ ብሎ የጠራ ጌታ ተስፋ የቆረጡትን ተከትሎ ሄደ። የወደቁትን ማን ያስባል? የተራቆቱትን እናስባቸው። ለሚቀር ዓለም ለሚያልፍ ታሪክ እንዳንተዛዘብ። የኤማሁስ መንገደኞች ተስፋ ቆርጠው ነበረ። ቤታቸው ፈርሷል። 3 ዓመት ሆኖታል። ይሾመናል፣ ይሸልመናል ብለው የጠበቁት አምላክ በመቃብር ነው። አማራጫቸው ጠውልገው ተስፋ ቆርጠው ወደ ኤማሁስ መሄድ ነበር። አምላካቸው ግን አምላካችን የወደቁትን ሊያነሳ ሰው የሆነ ጌታ ሌላውን ነገር ሁሉ ትቶ እነሱን ተከትሎ በመሃላቸው ምኑ ናችሁ ነው እያለ እያወራቸው እያስተማራቸው ሄደ። አመስግኑት እግዚአብሔር። እኔ እንዲህ እላችኋለሁ የተከበራችሁ ምዕመናን፣ ብዙዎቻችን ተስፋ ቆርጠናል፣ ከፍቶናል፣ ሆደ ባሻ ሆነናል። መፍትሄ ጠፋ፣ ሽማግሌዎች ተሰወሩ፣ መቁጠሪያ የሚቆጥሩ እናቶች የት ሄዱ? እግዚአብሔር እንደ ኤማሁስ መንገደኞች በመካከላችን ተገኝቶ ታሪካችንን እንዲለውጥ ተስፋችንን ያርዝምልን። ሰው የሚራመድ በጉልበቱ አይደለም፣ በተስፋ ነው ወገኖቼ። የኤማሁስ መንገደኞች የጠወለጉ አልበላ ብለው አይደለም፣ ተስፋቸው ሙጥጥ ብሎ ጠፍቶ። ፊታችን የሚወዛ በቅባት አይደለም፣ በውስጣችን ባለ ተስፋ ነው። ምዕመናን 24 ሰዓት የውበት ሳሎን የሚውሉ ግን አመድ ነስንሶባቸው ቆሌያቸው የተገፈፉ ስንት ሰዎች እናውቃለን። አባቶቻችን በበረሃ እየኖሩ ወዛቸው፣ ብፁዕ አባታችን ብዙ የሚበሉ መስሏቸው ነው። እስቲ በረከታቸው፣ ወዛቸው፣ ለዛቸው፣ ክብራቸው ከእግዚአብሔር ጋር ናቸው። ከእግዚአብሔር ጋር እንሁን፣ ቃሉን እንስማ። ሲያለቅሱ ተዚያ ነው ዳይና ለኢየሩሳሌም እመቤታችንን ተነጋገሩ ብሎናል ዳዊት። እመቤታችንን ተጨዋወቱ። ምንድን ነው የምናወራኛ? ዓለም እንዲያው ለመሆኑ ቴሌቪዥናችን የተሻለ ቻናል አለው? ብንፈልግ ብንፈልግ ነውር፣ ኃጢአት፣ አሉባልታ፣ መርዶ፣ ጦርነት፣ ጎርፍ፣ ማዕበል፣ ድንቁርና ብቻ ተጫነ። ሰውን የሚያሳርፍ እኔ አንድ ቻናል አላገኘውም። የሚያሳርፍ ማን ብቻ ነው? አታመሰግኑትም? ሐናና ኢያቄም እየተሰደቡ ቢሆን ወደ እግዚአብሔር ጮኹ። አንድ ቀን ሐና ራእይ አየች። አንድ ነጭ ጻዕዳ ርግብ ሰማዩን ሰንጥቃ መጥታ በማኅፀኗ ስታደር የብርሃን መቀነት ሲያስታጥቋት፣ ለኢያቄም ደግሞ መነሳንስ፣ የብርሃን መነሳንስ፣ የብርሃን መቋሚያ ሲሰጡት አየች። ደስ ብሏት አደረች። ደህና ህልም ታያላችሁ እናቶቼ፣ አባቶቼ። ህልም አለ አሁን ቅጥቃጤ ብቻ እ አሉ ደግሞ ባይታውያንን ብለው 24 ሰዓት ስለ ሰይጣን የሚያወሩ የእግዚአብሔርን ቸርነት የሚሰብኩበት ጊዜ ያጡ። እናንተም እነሱን ትከተላላችሁ። ወልዳችሁ ያሳደጋችኋቸው ካህናት አነሷችሁ። አሁን አጋንንት እየወጡ መስሏችሁ ነው። በጸበል ቦታ enjoy እያደረጉ እኮ ነው። አንድ ቦታ አንድ አጥማቂ ያውቃለሁ። ካልታዘባችሁኝ ብፁዕ አባታችን ተራ ነገር እንዳይሆንብኝ ባይታዊ ነኝ ነው የሚል ግን አይደለም። እና ከሰኞ እስከ ዓርብ እያስለፈለፈ ያጠምቃል። እመቤታችን ምስክሬ ናት። ቅዳሜና እሑድ ደግሞ እሱ ሌላ ቦታ እየለፈለፈ ይጠመቃል። ለዚህ ተላልፋችሁ ተሰጥታችኋል። ዓመተ ምሕረቱን ሰብከን ሳንጨርሰው ስለ ሰይጣንን ቡና አይጠጣም ይሉናል። እንዴት ስንላቸው እንዴ ሰይጣን እንዳትጠጡ ብሏል፣ የእንታ እንዳይጠጡ ብሏል። አይደለም እኮ ጥግብ ብሎ የጠገበበት ዘመን interview እየተደረገ ቁጥር 1 ቁጥር 2 በሰላም አብረን የምንኖራቸውን ጎረቤቶቻችንን አስማት ቀብረውባቸዋል ብሎ አለያየን፣ ብቻችንን አስቀረን። ኑ እባካችሁ እንንገራችሁ፣ ከጉባኤ ቤት የሰማነውን ከመምህራን ያገኘነውን ደክመን የተማርነውን እግዚአብሔር የገለጠልን ኑ እንንገራችሁ፣ ኑ እንማማር፣ ቀጠሮን ያዝና እንወያይ፣ ተጨዋወቱ ብሎናል ዳዊት። ተነጋገሩ ስለማይቀረው ሞታችሁ አፈሯን በልታችሁ ውሃዋን ጠጥታችሁ ስላደጋችሁባት ኢትዮጵያ፣ በ80 ቀናችሁ ልጅነት ስላገኛችሁባት ተዋህዶ። ዮሴፍ ደግሞ ሌላ ቀን ሲተኛ ራእይ አየ። እየጸለዩ ስለነበረ የሚያዩት ህልም ልክ ነው። ምን ራእይ አየ? ከበራቸው ላይ አንድ ተክል ተክላ በቅላ ወዲያው ለመለመች፣ አበበች፣ አፈራች። ዓለሙ ሁሉ እየተመገባት የማታልቅ ተክል ማናት? አትነግሩኝም? እመቤታችን፣ እመቤታችን። ክብርና ምስጋና ለመድኃኔዓለም። ነሐሴ 7 ቀን ተጸንሳ በዛሬው ዕለት ድካም ወደ በዛበት ዓለም ያው ተድላ ደስታ አድርገን የምናከብረው የሐና የኢያቄም ተድላ ደስታ የእመቤታችን ተድላ ደስታ ስለሆነ ነው እንጂ እመቤታችን በዚህ ዓለም ምን አገኘች?
ምንም መከራ ብቻ።
የአራስነት እድል አልሰጣት ብላ አይቻልም። በ2 ዓመቷ አራስ ሕፃን ታቅፋ የተሰደደችበት፣ ለምና የበላችበት፣ ለምና ያጣችበት፣ ልጇ በግፍ ተፈርዶበት ሲሰቀል ከሾሁ ከደንጊያው እየወደቀች ያለቀሰችበት የመከራ ዓለም ነው። ብዙ ክርስቲያኖች ያልገባት የዓለም ጠባይ ነው። ዓለማችን በሰማይ ነው። ጳውሎስ ነግሮናል። ለእመ ተነሥተ ቤተ ማኅደርነ ዘበምድር፣ ምድራዊ ቤት ሲፈርስ አትጨነቁ። እናንተ አማኞች እንዳላመነ ሰው አትዘኑ። ለምን? ብነ ሰማይ ብነ ማኅደር ዘበሰማያት፣ ብነ ማኅደር ዘበሰማያት ዘኢገብሮ እደ ሰብእ፣ የሰው እጅ ያልሰራው ሰማያዊ ቤት አላቸው። ከሆነልን እግዚአብሔር ከፈቀደልን እንደ ማንኛውም ሰው በዚህ ዓለም እንኖራለን። ካልፈቀደልን እሳ ዓለማችን ቤት ነው፣ በሰማይ ነው፣ በሰማይ ነው። አትጨነቁ። ይኸው የፈረሰው ከተማ ተሰራ። ያዘኑ ሐናና ኢያቄም እመቤታችን ተወልዳላቸው ምን አላቸው? ደስ አላቸው። ደስ ይበላቸው ምዕመናን። እግዚአብሔር ሲባርክ እንዲህ ነው። የወለዱ አንድ ነው። ወሊዳ አሃደ ወተወሊዳ አሃተ መልአት ምድረ ወሰማያተ ይላል ሊቁ። አንድ ነው የወለደች እመቤታችን፣ አንዱናን የተወለደች ግን ሰማዩንና ምድሩን መላች። ወሊዳ አሃደ ወተወሊዳ አሃተ መልአት ምድረ ወሰማያተ እያለ ያሳምረዋል። ካልተባረከ 10 ቢወልዱ ይላል የሀገራችን ሰው። 10 ነው ጉዱ፣ 50 ነው ጉዱ። ይሄ ደግሞ የአባቱን ኪስ የሚፈትሽ ወጣት ወጣት ተብሎ ነው? ይሄ ልጅ ተብሎ ነው? በሁለት ጉንጩ የሚያላምጥ ትውልድ መጥቷል እኮ። ይሄን የሳጋተሯ እንጀራ እንደው አንድ ጊዜ ሲለው ህልፈቱ ቅድመ አስተርእዮቱ ብን ያደርገው። እንዲህ ያለ generation ተሸክመን የሀገሪቱ ኢኮኖሚም አይፈቅድም፣ ክርስትናውም አይፈቅድም። አያችሁ ጉድ የተሰራን ልጆቻችንን በኢትዮጵያ ባህል በተዋህዶ ማሳደግ ያቃተን ጊዜ ከእጃችን የወጡ ጊዜ ነው። እድሜ ለምዕራባውያን፣ እድሜ ለአውሮፓውያን። ብፁዕ አባታችን ጠንቅቀው ያውቁታል ያን ዓለም። 24 ሰዓት እየሰሩ ሀገራቸውን አልምተው ጨርሰው ጨረቃን ረግጠዋል። የአፍሪካ የኢትዮጵያ ወጣት 24 ሰዓት የሚደነዝዝበት የክስክስ ፊልም ፈንድ ያደርጉልናል። ይሄ ጅል ትውልድ ሰለጠንኩ መስሎት የእነሱን የክስክስ ፊልም ሲያይ ያመሽና አባታችን ሆይ ሳይል ይተኛል። ከግድግዳው ጋር ሲላተም ሲፈራገጥ ያድራል። ለ4 ሰዓት ለ6 ሰዓት ሳይሰለች ስፖርት የሚከታተል ወጣት 2 ሰዓት ቆሞ ማስቀደስ 40 ደቂቃ መማር ካቃተው ድሃውና ገበያው አልተገናኘም ማለት ነው። ገና ብዙ የቤት ስራ አለብን። እባካችሁ እንመለስ። ይኸው በቃላት ስለሆነ የምናስተምራችሁ እልባችሁ አያርፍም። በሕይወት ስንኖረው ነበር ሰው የሚኖር የሚለወጥ የሚማረክ። ወተዚያነው ዳይናሃ ለኢየሩሳሌም፣ ኢየሩሳሌም የተባለች ሰማያዊት ኢየሩሳሌም መንግሥተ ሰማያት ናት። አባ ሕርያቆስ እንደነገረን ኦ አንትሙ ሕዝበ ክርስቲያን እለ ተጋባእክሙ በዛቲ ዕለት፣ በዚህ የተሰበሰባችሁ የክርስቲያን ወገኖች ከማሁ ያስተጋብክሙ በደብረ ጽዮን ቅድስት አለና ወበኢየሩሳሌም አግዓዚት፣ ነፃ የምታወጣ ኢየሩሳሌም፣ ሰማያዊት ኢየሩሳሌም፣ መንግሥተ ሰማያት ተነጋገሩ ደህንነቷን። ምን ማለት ነው? 5500 ዘመን ተዘግታ ትኖር ነበረ። አሁን እሱን ረስታችሁ ደህንነቷን እለ ውስተ ሲኦል ጻኡ ወእለ ውስተ መቃብር ተከሰቱ ወርእዩ ብርሃነ ዐቢየ ተብሎ፣ ነፍሳት ከሲኦል ወጥተው ዓመተ ምሕረት ተብሎ ከእግዚአብሔር ጋር ከታረቅን 2000 ዘመን ሆኖናል። ክብርና ምስጋና ለመድኃኔዓለም ይሁን። የኢየሩሳሌምን ደህንነቷን ማለት 5500 ዘመን እንደተዘጋች አልቀረችም። በእግዚአብሔር ቸርነት ተከፍታ ላመነ ለተጠመቀ 24 ሰዓት ክፍት ሆና አገልግሎት መስጠት ጀምራለች። ተነጋገሩ ማለት ግን እንዴት አድርጌ ልውረሳት፣ ከመንግሥተ ሰማያት እንዳልወጣ ምን ላድርግ እያላችሁ ተጨዋወቱ፣ ተነጋገሩ እንጂ 24 ሰዓት የፌስቡኩን ጨዋታ ብንጫወት ዓይናችንን ከማጥፋት ተስፋ ከመቁረጥ ሌላ የምናገኘው ነገር የለም። አንድ ነገር ልንገራችሁ ምዕመናን፣ እስኪ ነቃ በሉ፣ ሕሊናችሁን ሰብሰብ አድርጉ። ጨርሻለሁ፣ ጨርሻለሁ። ኢየሱስ ክርስቶስ በዕለተ ዓርብ ሲሰቀል ይሁዳ የሚባል ተማሪ ነበረው። 30 ብር ሽጦ ራሱን አጠፋ። ጴጥሮስ የሚባል አለ የለም የሚባል ተማሪ ነበረ። አላውቀውም ብሎ ካደ። ሌሎች ሐዋርያት ስልካቸውን አጥፍተው ጠፉ። ከቀን ተማሪ አንድ ብቻ ነው የተገኘ አይደል? ዮሐንስ ወልደ ነጎድጓድ። ከማታ ተማሪ ይሻላል። ዮሴፍና ኒቆዲሞስ ተገኝተዋል። ሌላው ድራሹ ጠፋ። ሉቃስና ኒቆዲሞስ ይኸው ተስፋ ቆርጠው ወደ ሀገራቸው እየሄዱ ነው። በሦስተኛው ቀን መድኃኔዓለም ክርስቶስ ሞትን ድል አድርጎ ተነሳ። እነዚህ ሁሉ ተማሪዎች ክርስቶስን እንዴት አድርገው ይዩት? አፈሩ። ልላችሁ የፈለግኩት ነገር ሞትን ድል አድርጎ የተነሳ መድኃኔዓለም ክርስቶስ የመሰረታት ኢትዮጵያ ተዋሕዶ መከራቸውን ጨርሰው እንደ ወርቅ ተፈትነው ሲነሱ እንዳናፍር ክርስቲያናዊ ግዴታችንን እንወጣ። ቤተ ክርስቲያን ትነሳለች። ተስፋ አድርጉ። አሁን እኮ አልገባችሁም መሰል። 5500 ዘመን ተዘግታ የነበረች መንግሥተ ሰማያት ተከፈተች። ከዓለም ካርታ ተፍቃ የነበረች ኢየሩሳሌም እንደገና ጠንክራ አሁን ትልቅ ሀገር ሆናለች። የትናንትናው ጨለማ በዛሬ ብርሃን ተተካ። እጁን በሰው ደም ነክሮ ይኖር የነበረ ፈያታዊ ዘየማን አዳምን ቀድሞት ገነት ገባ። በአንድም በሌላም ምክንያት ተስፋ የቆረጣችሁ፣ እግር ጥሏችሁ እዚያ አውደ ምሕረት የተገኛችሁ ምዕመናን አይዟችሁ፣ ታሪክ ይቀየራል። የወደቀ ይነሳል፣ የጠፋ ይገኛል፣ ያዘነም ደስ ይለዋል፣ የተራበም ይጠግባል። ለምን? ጨለማ ውሎ አድሮ ጨለማ ውሎ ውሎ አያውቅምና። እግዚአብሔርን አመስግኑት፣ አመስግኑት። በተቃራኒው ሀብት ያገኛችሁ፣ ስልጣን ያገኛችሁ፣ በመልካችሁ የምትመኩ፣ በጉልበታችሁ በጡንቻችሁ የምትመኩ ማሳሰቢያ አለኝ፣ ማሳሰቢያ አለኝ። ብርሃን ውሎ ውሎ ቀጥሎ ምንድን ነው? መጠንቀቅ ያስፈልጋል። ሁሉም ያልፋል። ስልጣንም ሀብትም ያልፋል። ይህ ዓለም እንደሆነ በስልጣን ወንበር ላይ የነበሩ ሰዎች ከስልጣናቸው ተገልለው የቀብር ቦታ አጥተው ሜዳ ላይ ሲቀበሩ ያየንበት ዓለም ነው። ይህ ዓለም እንደሆነ ጠጅ ያጠጡ ጮማ ይቆርጡ የነበሩ ነገስታት ጊዜ ጥሏቸው ለልመና መንገድ ላይ አግኝተናቸው አልቅሰንላቸዋል።
ተዚያ ነው ዳይና ለኢየሩሳሌም ማለት እመቤታችን እንድትወለድ አዝነው ነበረ። ተወልዳላቸው ደስ አላቸው። ሌላው እመቤታችን 3 ዓመት ከ6 ወር ተሰዳ ነበረ። ተዚያ ነው ዳይና ስደቷን ሳይሆን ሚጠቷን ተመየጢ ተመየጢ ሰላመ ሰጣዊት ከስደት መመለሷን ደህንነቷን ብቻ አይደለም። ተዚያ ነው ስለ እመቤታችን ማለት 64 ዓመት ሲሞላት እንደ ማንኛውም ከዚህ ዓለም በሞት አርፋ ነበር። ተዚያ ነው ሞቷን ሳይሆን ትንሣኤዋን፣ ተዚያ ነው ትንሣኤዋን ብቻ ሳይሆን እርገቷን ተጨዋወቱ። አመስግኗት፣ እመቤታችንን አመስግኗት። ፍቅሯን በልቡናችን ጣዕሟን በአንደበታችን ታሳድርብን። ከበዓሉ በረከት ያሳትፈን። የእስራኤልን ታሪክ የለወጠ፣ የተዘጋችዋን ኢየሩሳሌም፣ አማናዊት ኢየሩሳሌም መንግሥተ ሰማያትን የከፈተ፣ ልጅ ባለመውለዳቸው ያዘኑ ሐናና ኢያቄምን ያስደሰተ አምላክ የሁላችንንም ተስፋ ያለምልምልን። ተረፈ መዓልቱን ይባርክልን። ወስብሐት ለእግዚአብሔር።
ያስተማረን የመከረን የአባቶቻችን አምላክ ለዘለዓለም የተመሰገነ ይሁን። የዕለቱን የተሰባሰብንበትን የበዓሉን ታሪክ ወቅቱን፣ ዘመኑን በማያያዝ እንዲገባን አድርገው በሚገባ ለመከሩን ላስተማሩን ለመጋቤ ሐዲስ መምህር ወልደ ትንሣኤ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የሐዲሳት መምህር ቃለ ሕይወት ያሰማልን፣ ሕይወት ያሰማልን።